ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ልክ እንደምታዩት ቻይና ስልክ ነው። ነገር ግን ለ touch ኦችም ይሆናል። Short ያደረጉ ስልኮችን በቀላሉ እንዴት አርግተን እንደምንለይና ከለየም በኋላ ደግሞ እንዴት አርግተን እናስተካክላለን፣ መቀየርም እንችላለን። አለበለዚያ ደግሞ short ያደረጉትን ወይም ደግሞ የተበላሹትን በማስወገድ ስልኩ እንዲሰራ ማድረግ እንችላለን። ልክ እንደምታዩት እንግዲህ negative ላይ እንይዛለን። ከዛ positive ላይ ስናስር ድምፅ sound ይሰጠናል ወይም ደግሞ 00 ያበራልናል ማለት ነው። ልክ DC ው ላይ እንደምታዩት ቀይ 0.4.0 የሚለው 00 ይሆናል ማለት ነው። ልክ እንደምታዩት በእንደዚህ አይነት መልኩ short ማድረጉን ማወቅ እንችላለን ስልክ ማለት ነው። ከዛ በተረፈ ደግሞ በምን እንለያለን የሚለውን መሳሪያውን አብረን እናያለን። እዚሁ በእኔ በሞዴፊክ የተሰራ ነው። እናንተም በየስራ ቦታችሁ ሰርታችሁ መጠቀም ትችላላችሁ። ስልኩን እንፈታለን። በመጀመሪያ ደረጃ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ like፣ share እንዳይረሳ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። የእናንተ ሀሳብ comment ለእኔ ብርታት ነው እና መስራት ያለብኝ ነገር ካለ፣ ማስተካከል ያለብኝ ነገር ካለ ስትነግሩኝ ተቀብዬ በቀጥታ አስተካክላለሁ። መስራት ያለብኝ ነገር እሰራላችኋለሁ ማለት ነው። ልክ እንደምታዩት እንግዲህ safety ዋን እያነሳው ነው። Safety ዋን የማነሳው short ያደረገው ቦታ የቱ ጋ ነው የሚለውን ለመለየት በቀላሉ ይረዳናል። ልክ እንግዲህ ፈታትቼ ጨርሻለሁ። Short ያደረጉ ስልኮችን በቀላሉ ደግሞ የምንለይበትን መሳሪያ አሁን አሳያችኋለሁ ማለት ነው። ልክ እንደምታዩት እንግዲህ አራቱን ባትሪ እንደዚህ በይጄ short ያደረጉ ስልኮችን በቀላሉ ለይበታለሁ። ነገር ግን ይህም ባትሪ በይጄ ራሴ አይደለሁም የሰራሁት፣ አስተማሪ እኔ ያመጣልኝ። በዚህ አጋጣሚ አመሰግነዋለሁ። እሱ ብዙ ነገር ነው የሚያደርግልኝ፣ ብዙ ነገር ነው የሚያስተምረኝ። ስለዚህ ይሄም ባትሪ እሱ ነው ያመጣልኝ። እናንተም በቀላሉ እነዚህ ባትሪዎች ያው power bank ላይ ልታገኙት ትችላላችሁ፣ ወይም ደግሞ የቻይና speaker ውስጥም ወይም ደግሞ ለብቻቸው ይሸጣሉ ገበያ ላይ ያለ ገዝታችሁ short የሚያደርጉ ስልኮችን በቀላሉ ትለዩበታላችሁ። በአይን ላይታይ ይችላል። Short ያደረጉ ነገሮችን ሁሉንም በአይናችን አይተን መለየት ሊያስቸግር ይችላል። ማወቅም እርግጠኛ መሆንም አይቻልም። በዚህ ግን በቀላሉ ነው የምንለየው። አሳያችኋለሁ። ልክ እንደምታዩ negative እግሩን አንድ እግሩን እበይደዋለሁ እንዳይንቀሳቀስብኝ ሁለቱንም ይዤ check ከማድረግ እና ለአይኔም በደንብ ለማየት ትኩረት ሰጥቼ እንዲመቸኝ በቀጥታ negative ን part ወይም positive ን ከመበየድ ያው negative ን መበየድ ይቀላል። Positive ን የምንበይደው ባትሪ connector ላይ ስለሚሆን፣ negative ግን ከሆነ ቦርዱ ላይ ማንኛውም negative part ኡ ላይ መበየድ እንችላለን ማለት ነው። ልክ እንደምታዩት እኔ ሲም ቤቱ ላይ ነው የበየድኩት። ከዛ በቀላሉ የ positive እግሩን positive ላይ በማገናኘት short ያደረገውን ቦታ በቀላሉ እናውቀዋለን ማለት ነው። እንግዲህ CPU short ሊያደርግ ይችላል። Network IC ም ድንገት ውሃም ወይ የሆነ ነገር ነክቶ short ሊያደርግ ይችላል እና ሁሉም ቦታ ላይ short ካለ በቀጥታ ማየት እንችላለን። ልክ እንደምታዩት እንግዲህ positive አንዴ ስነካው ጨሷል ማለት ነው። ይህ የጨሰው ቦታ short ያደረገ ነው። አብዛኛውም እዚህ ጋር ሊያደርግ ይችላል ስልክ ወይም ደግሞ CPU አጠገብ፣ network IC ዎቹ አጠገብ ልክ እንደምታዩት አይነት component ነው short ሊያደርጉ የሚችሉት። ነገር ግን CPU ራሱ short ቢያደርግ እንኳን ባትሪው በቀላሉ ያሳየናል ወይም ይጨሳል ማለት ነው። የትኛውም part ላይ ቢሆን ችግር የለውም ማለት ነው። እንግዲህ ይህን አሁን short ያደረገውን ነገር አንስተን check እናደርገዋለን። ስለዚህ ድጋሚ check ብናደርገው አንዴ check ካረገልን በኋላ ድጋሚ ስለማያደርግልን በጣም በጥንቃቄ አንዴ ትኩረት ሰጥተን አይተን ነው check ማድረግ ያለብን።
ከአንዴ ወዲህ ደግሞ ያንን ቦታ አያሳየንም ማለት ነው። እንግዲህ ቪዲዮውን የምታዩ ሁላችሁም like like አድርጉ። Like ለእኔ በጣም ጠቃሚ ነው፣ ለእናንተ ቀላል ነው፣ አንዴ ጠቅ ማድረግ ነው። ለእኔ ግን ቪዲዮ ለብዙ ሰዎች share እንዲያደርግ ዩቲዩብ እንዲያሳየው ይጠቅመኛል እና please like እያደረጋችሁ share ማድረግም አትርሱ። ሀሳብ አስተያየት ካላችሁን comment ላይ ብታስቀምጡልኝ የተሻለ ነው ማለት ነው። ልክ እንደምታዩት እንግዲህ ስልኳን እያበራዋት ነው። እንግዲህ short ያደረገ ስልክ ያው ሊበራ አይችልም። ልክ እንደምታዩት አሁን በቀላሉ በርቷል ማለት ነው። እንግዲህ እንደዚህ በርቶ ካየነው ገጣጥመን ወደ መጨረሻ እየተጠጋን ነው ማለት ነው። ቪዲዮአችንን እየጨረስኩ ነው። ገጥመን ደግሞ check እናደርጋለን። እንግዲህ ስንገጥም safety ውን ብረት ድጋሚ ከመመለስ ይልቅ ባይኖረው ይመረጣል። በእርግጥ ያው አንዳንድ customer ነው መልስልኝ ይሁን ይላል። ያው ከሆነም ደግሞ በይደን ብናስቀምጥ የተሻለ ነው። ምክንያቱም ዝም ብለን እዛው ጋር ብንተወው ድንገት አይታወቅም፣ ያው የማነካካት ባህሪ ሊኖር ስለሚችል ስልኩን ሊያቃጥልብን ወይም ደግሞ ሌላ case ሊፈጥርብን ስለሚችል ብረቱን ባንመልሰው የተሻለ ነው። ወይም ደግሞ የ IMEI ቁጥር ያለባትን የስልኩ ስም ያለባትን ወረቀቷን ብቻ መመለስ እንችላለን ማለት ነው። ልክ እንደምታዩት በርቷ። እንግዲህ ቪዲዮን እስከ መጨረሻ ስለምትከታተሉ አመሰግናለሁ። በሌላ በአስተማሪ ቪዲዮ ዳግም እንገናኛለን። በያላችሁበት መልካም ጊዜ ይሁንላችሁ።